ሴትዮ እኮ አላምናትም። ምሳሌን ይዣት እዚህ ብተኛ ይሻለኛል። ልጄንም አዛልታት።
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። ምሳሌ ክፍል 23ን ይዤላችሁ መጥቻለሁ ማለት ነው። በዛሬው ዕለት እንግዲህ የተለያዩ ነገሮች ተፈጥረዋል። እነሱን አብረን የምናይ ይሆናል። እንግዲህ በዛሬው ቀን ማህሌት ያው ብሩኬ እንዲያዝንላት ጎዳና ላይ ወጥታ ካሁን በፊት ስትለምናት ተመልክተን ነበረ። ብሩኬ ግን ያው ለውሳኔው የማይቸኩል ከወሰነም ደግሞ ወደ ኋላ የማይል ልጅ ስለሆነ እንግዲህ ትቷት እንዳለፈም ተመልክተናል ማለት ነው ባለፈው ክፍል ላይ። አሁንም ግን ማህሌት ብሩኬ እሺ እስከሚለኝ ድረስ ይህንን ድርጊት ማድረግ አላቆምም በማለት በተደጋጋሚ ጊዜ ጎዳና ላይ ብትወጣም ብሩኬ ከህይወቴ ላይ መውጣት አለብሽ፣ እኔ በምገኝበት ቦታ አትገኝ፣ ስለዚህ የኔና ያንቺ ነገር አብቅቷል፣ ካሁን በኋላ በመንገዴ ላይ አልፈልግም ቢላትም ይባስ ብላ ጭራሽ በር ላይ መታ ቁጭ ብላለች ማለት ነው። እንግዲህ ማህሌት ካሁን በፊት ምሳሌን በጣም በተደጋጋሚ ጊዜ በልጅ አይምሮዋን እንግዲህ ልቧን ስትሰብረውና የተለያዩ ለሕፃን የማይነገሩ ቃላቶች እየነገረቻት ልቧን ስታሳምማት ከርማለች። ቢሆንም ግን ምሳሌ ልጅ ናትና ያው ልጅ ዛሬ በድላችሁት ነገ እንደሚራራ ስለምናውቅ ያው እንደዛ ሆና ባየቻት ጊዜ እባክህን አባዬ እማዬ እኮ የትም ነው ያለችው፣ ስለዚህ ዘንላትና ወደ ውስጥ አስገባት እባክህን ለአንድ ጊዜ እያለች ስትማጸነውና እንዲሁም በጣም ፊቷ አይኗን በአቅርሮ ተመልክተናል ማለት ነው። ምሳሌ ያደረገችው ነገር እውነት ነው። ምክንያቱም ከሁሉም ሕጻናት የምንጠብቀው ነገር ነው። ሕጻናት እንግዲህ ምንም ብትበድሏቸው መልሰው እናንተን መበደል ሳይሆን የሚያስቡት ስታለቅሱ አብረዋችሁ ማልቀስ፣ ስትደሰቱም ደግሞ አብረው ከእናንተው ጋር ይደሰታሉ ማለት ነው። እንግዲህ በምሳሌ ላይ የሚያየነው ነገር ይሄ ነው። ምሳሌ አባቷ ያው ይሄ ሊሆን የቻለው እንግዲህ የአባቷ ውጤት ነው። ብሩኬ ሲያሳድጋት እንግዲህ ትልቅ ሰው ማክበር እንዳለባት፣ ለተቸገረ ማዘን እንዳለባት፣ እኩዮቿን እና የተለያዩ ሰዎችን ማክበር እንዳለባት በተደጋጋሚ ጊዜ እንግዲህ ብሩኬ ለምሳሌ ሲነግራት ነበረ ማለት ነው። ምሳሌም እንግዲህ ይህንን በማድረጓ ብሩኬ በጣም ደስተኛ ነው ማለት ነው። በሌላ በኩል ደግሞ እንግዲህ ሞገስ ካሁን በፊት እንዳየነው የበፊት ፍቅረኛውን እያስታወሰ በጣም እያዘነና እየተከዘ ሴቶችን ለምን እንደሚበቀላቸው እንዲሁም ደግሞ ሀብት ንብረት ለምን እንደሚያከማች ሁላችንም ተመልክተናል ማለት ነው። በዛሬው ዕለትም እንግዲህ ኤፍራታን ጠርቶ ነይ ሲላት አይ ሞገሴ አሁን ያለሁት ከአንተ በጣም ሩቅ ስለሆንኩኝ መምጣት አልችልም ትለዋለች። እኔ የት እንዳለሁ ስለሳታውቂ እንዴት ሩቅ ነኝ ትያለሽ? ስለዚህ መምጣት ይኖርብሻል ቢላትም ኤፍራታ ግን እንደማትችልና አሁን መምጣት እንደማትችል ስትነግረው ሞገስ እንግዲህ ከአሁን በፊት የያዘባት ፋይል ስላለ እሱን ለማህሌት አሳልፌ ከምሰጠውና ከምትመጭ ነበር ያላት። ያው ይሄ ፋይል ማህሌት ጋር ከደረሰ እንግዲህ የኤፍራታና የማህሌት ጸብ ደግሞ በትንሽ እንደማይበርድ ስለምታውቅ እንዲሁም ደግሞ እህቷን ማጣት ስለማትፈልግ ኤፍራታ እንግዲህ ይህን ነገር አድርገዋለች ማለት ነው። እሱ ምንድን ነው ያደረገችው? ቀጥታ ወደ ሞገስ በመሄድ ያው እወድሃለሁ፣ አፈቅርሃለሁ ለማለት ሞክራለች።
እሱም እንግዲህ ገና እንደገባች ስትስመው ነበረ ሰውነቱን በሙሉ ውርር ያደረገው። ከዛም በኋላ ሞገሴ ደህና ነው ወይ በሰላም ነው ወይ የጠራኸኝ ስትለው በእናትሽ ስሜን አትጥሪ፣ ስሜን ስትጠሪኝ በጣም ነው የሚሰቀጥጠኝ፣ ስለዚህ ስሜን ባትጠሪ ደስ ይለኛል ይላታል ማለት ነው። ምን ነው በጣም እኮ ነው የማፈቅርህ፣ እወድሃለሁ፣ አንተም ደግሞ እወድሃለሁ እወድሻለሁ ብለኸኝ ነበር እኮ ካሁን በፊት፣ ስለዚህ እኔ በጣም ስለምወድህ ነው ስትለው መቼ ነበረ እወድሻለሁ ያልኩሽ? ቦታው ይወስነዋል። መጠጥ ጠጥቼ ከሆነ በመጠጥ መንፈስ ነው፣ ስለዚህ አላውቅም ስለሰከርኩ ሊሆን ይችላል እያለ እንግዲህ በተለያዩ ቦታ እወድሻለሁ ያላት ቦታውን አማካኝነት በማድረግ እንዲሁም ደግሞ አልጋም ላይ ከሆነ በዛ መንፈስ እንደሆነ እንጂ ብሩኬ ከበፊት ፍቅረኛው ውጪ እንዲሁም ከሉላ ሞገስ ከሉላ ውጪ ማንንም ማፍቀር እንደማይችል እስካሁንም ድረስ እሷን እንደሚያፈቅር የመጀመሪያውም የመጨረሻውም እንደሆነች በተደጋጋሚ ጊዜ እየነገራት እንግዲህ አልፎም ተርፎም ያለፈ ታሪኩን እያስታወሰ በጣም እያዘነና እያለቀሰ ተመልክተናል። እንግዲህ ሞገስ እንደዚህ ሲሆንና ሲያለቅስ ያየነው ዛሬ ነው። ሞገስ የሚመስለን በጣም ጨካኝ፣ ለሴት የማያዝን፣ ሴትን የማይወድ፣ በቃ ለሴት ክብር የሌለው ሰው ነበረ የሚመስለን። ሞገስ ግን ፍቅር አፍቅሮ ያውቃል ማለት ነው። ካሁን በፊት በጣም የሚያፈቅራትና የሚወዳት ልጅ ነበረች። ያው እሱም እንግዲህ ባላወቀው ምክንያት ነው ከሱ የራቀችው። የት እንዳለች ምን ላይ እንደደረሰች ስለ እሷ ምንም አይነት information የለውም። አሁን ላይም እያለ ያለው ሞገስ እንግዲህ ሉላ የት ነሽ? በጣም እኮ ነው የማፈቅርሽ፣ ከአንቺ ውጭ የማፈቅራት ሴት የለችም። የት ነው ያለሽው? የሄድሽበት ቦታ ተመቸሽ ወይ? እኔ ግን እስካሁን አንቺን ነው እየወደድኩ ያለሁት እያለ በጣም በሚያሳዝን ሁኔታ ውስጥ እንዳለ እንግዲህ ሞገስ እየተናገረ ተመልክተነዋል። ያው ስለ እሷ እንደዚህ ሲያወራ እንግዲህ ኤፍራታም እንዴት እንደዚህ ትላለህ? ቢያንስ ለእኔ ስሜት አትጨነቅም ወይ? እኔ ፊት አይደለሁም ስትለው ሞገስ እንግዲህ አይደለም ለኤፍራታ ይቅርና በሉላ ምክንያት ለማንም እንደማይመለስ ከአሁን በፊትም ለእሷ ብሎ በጣም ትልቅ አደጋ እንደደረሰበት በጩቤ እንደተወጋ እንዲሁም በትላልቅ ሰዎች እንደተደበደበም እየነገራት በእሷ ከሆነ የመጣሽው ብሎ አብረሯታል ማለት ነው። ሂጂ በሚላት ሰዓት እንግዲህ እንዴት እንደዚህ ትለኛለህ? አንቺ እኮ አንተ እኮ ነህ ነይ ያልከኝ፣ አሁን ደግሞ ሂጂ የምትለኝ ለምንድን ነው? እንደ ሕፃን ያደርግሃል ስትለው እንግዲህ ሞገስ ራሱን ቀያይሮ አዎ መሄድ አለብሽ፣ እኔ ሂጂ ስልሽ መሄድ አለብሽ፣ ነይ ስልሽም መምጣት አለብሽ፣ ስለዚህ ምልሽን አድርጊ ብሎ በጣም በሚያስፈራ ፊት እንግዲህ ኤፍራታ ሸኝቷታል ማለት ነው። በሌላ በኩል ደግሞ እንግዲህ ማህሌትና ኤፍራታ እየተማከሩ ነበረ። እነሱም ሌላ ነገር ማሰብ እንዳለባቸው ከተማከሩ በኋላ ኤፍራታ እንግዲህ ብሩኬ አዛኝ ነው፣ ያዝንልሻል፣ ምንም ቢሆን እኮ ባልሽ ነው፣ ስለዚህ አይጨክንብሽም፣ ይህን ነገር መተው የለብሽም ስትላት ማህሌት እኔ ደግሞ የገረመችኝ ምሳሌ ናት በማለት እንግዲህ ለኤፍራታ ስትነግራትም እሷ ደግሞ ምን አደረገች ምን አለችሽ ትላታለች። ምሳሌን እንግዲህ ኤፍራታ በጣም ነው የምጠላት ከማህሌት የበለጠ ምሳሌ እንድትጠፋ እንዲሁም ደግሞ ቅድስት እንድትሞት የምትፈልገው ከማህሌት የበለጠ ይህን ሁሉ ሴራ እያሴረች ማህሌትን ትዳሯን እስከ ማፍረስ ድረስ ያደረሰቻት እንግዲህ ኤፍራታ ናት። ውድና የተከበራችሁ የቻናሌ ቤተሰቦች በቤተሰብ ምክንያት በእህት በወንድም በጎረቤት በጓደኛ የስንቶቻችን ትዳር ፈርሶ ይሆን? የጎረቤት ወሬ እየሰማን የጓደኛ የቤተሰብ በነገራችን ላይ ትዳር የሚመሰረተው በሁለት ሰዎች መካከል ነው። ምንም አይነት ችግር ቢፈጠር ከእናንተ በላይ ለትዳራችሁ ምንም አይነት ሰው አያስፈልግም ማለት ነው። ቢብስ እንኳን የሃይማኖት አባቶችን ማነጋገር ነው እንጂ ያለባችሁ ስለ ትዳራችሁ መጥፎም ሆነ ጥሩ ለጓደኛ ወይንም ለቤተሰብ ተናገራችሁ ማለት የሆነ ነጥብ መጣሉ አይቀርም ማለት ነው። ያን ጊዜ በመሀላችሁ የተለያየ ክፍተት እንዲሁም ደግሞ መሻከር ይመጣል። ያው ዞሮ ዞሮ የሚሆነው ፍቺ ነው ማለት ነው። እንግዲህ ብሩኬና ማህሌትም መሀል የተፈጠረው ነገር ይሄ ነው። አንደኛ ጥፋተኛዋ እንግዲህ ማህሌት ናት። ያጠፋችውም መጀመሪያ በብሩኬ በልጁ መጣችበት። ሁለተኛ ደግሞ በተደጋጋሚ ጊዜ የማትሆን እህቷን ኤፍራታን እያማከረች እንግዲህ ትዳሯን እስከ ማፍረስ ድረስ የደረሰች በጣም በአሁን ጊዜ ጎዳና ላይ እስከ መውደቅ ድረስ ያደረሳት ደረጃ እንግዲህ ይሄ ነው ማለት ነው። ውድና የተከበራችሁ የቻናሌ ቤተሰቦች አሁን ትዳር ላይ ያላችሁ፣ ልታገቡ ያሰባችሁ፣ ወደፊትም የምታገቡ ትኖራላችሁና ትዳራችሁን እንዴት አድርጋችሁ ማስተዳደር እንዳለባችሁ፣ ምን አይነት ጓደኛ ስለ ትዳራችሁ ማማከር እንዳለባችሁ፣ ከትዳር አጋራችሁ ጋር ምን ያህል መተዋወቅ እንዳለባችሁ የሚያስተምር ነው ማለት ነው። በነገራችን ላይ ተንኮል ለጊዜው ነው እንጂ ተቃራኒውን ሰው የሚጎዳው መጨረሻ እኛው ነን የምንገባበት። ስለዚህ የማታምኑበትን ትዳር በገንዘብ በተለያየ በመልክ አስባችሁ ወይንም ደግሞ በቃ የሆነ ነገር ብቻ አላማ አድርጋችሁ ተገባችሁ ያንን ነገር አጣችሁት ማለት ትዳሩ ሙሉ በሙሉ እዛ ጋ ነው የሚያቆመው። ስለዚህ ትዳርን ስትይዙ መጀመሪያ ለምን መያዝ እንዳለባችሁ፣ ትዳር የምትይዙት ለምን እንደሆነ ማሰብና ማቀድ አለባችሁ ማለት ነው። እና ብቻ እንግዲህ ማህሌትም ከኤፍራታ የሰማችው ነገር፣ ኤፍራታም ከማህሌት የሰማችው ነገር በጣም ስላስገረማት አይ ዛሬ ነይ ትልሻለች እንጂ ምሳሌ ነገ ስታድግ አውጥታ እንደምጥልሽ እኮ እርግጠኛ ነኝ በማለት እንግዲህ ለማህሌት ስትነግራት፣ ማህሌትም የኤፍራታን ወሬ ሁሌ ስለምትሰማት እውነትሽን ነው፣ እኔ ግን በጣም የገረመኝ ቅድስትን እስካሁን ድረስ እንዴት ዝም እንዳልኳት እንዴት እንዳልገደልኳት ይገርመኛል ብላ ለኤፍራታ ስትነግራት፣ አይ ቅድስት ማለት በጣም እባብ ናት። እኔ እንደውም በጣም የምፈራው በአሁን ሰዓት ከብሩኬ ጋር አንድ ጋር ሆና አልጋ ይጋራሉ ብዬ ነው እንደሆነ አስወጥታሻለች ስትላት፣ ማለት ግን ብሩኬን በጣም ስለምታውቀው ብሩኬ እንደዚህ አይነት ነገር አያደርግም፣ ብሩኬን በማይጠረጠር ነገር አልጠረጠረውም። ስለዚህ አትጠራጠሪ፣ እኔ ደግሞ እዛ ቤት እገባለሁኝ ለአንዴና ለመጨረሻ ጊዜ አጠፋታለሁ ስትል ተመልክተናል። እንግዲህ ብሩኬን በዛሬው ቀን ሞገስን ለማግኘት ሄዶ ነበረ። እንግዲህ ሞገስ ብሩኬን በጣም በማይጠበቅ ነገር ነበረ ያገኘው። ብሩኬ በዛሬ ቀን ሄደው የመጨረሻ ነው ብሎ ገንዘቡን ይዞ ለመምጣት ወይንም ደግሞ አልገዛህም የሚል መልስ ለማግኘት ነበረ። ግን ይዞ የመጣው መልስ በጣም የሚያወዛግብ ነው። ሞገስ በአሁኑ ሰዓት የምሳሌን መታከም ካወሩ በኋላ ብሩኬን ሞገስ ከብሩኬ የበለጠ ሀዘን በውስጡ እንዳለ፣ ደስተኛ እንዳልሆነ፣ ምግብ ራሱ ሲበላ ይጣፍጥ አይጣፍጥ ሳያውቅ እንዲሁም እርቦት እንደማያውቅ ሲነግረው ብሩኬ በጣም ነበር የተገረመው። ጓደኛዬ እንዴት እስካሁን ሳልረዳ ምን ሆነህ ነው በማለት እንግዲህ ሲጠይቀው አንተ የታደልክ ነህ፣ በጣም ደስተኛ ነህ፣ ለምንድን ነው ግን የምትኖረው እያለ እንግዲህ የሚኖርለት ምክንያት እንዳለው ብሩኬ፣ ሞገስ ግን ምንም አይነት ምክንያት ለመኖሩ እንዳሌለው በጣም በሚያሳዝን መልክ ሲናገር ተመልክተናል። እንግዲህ ሞገስም ዛሬ መግዛት እንደማይችልና ብሩ እንዳልሞላለት ከነገረው በኋላ ብሩኬ በጣም እየተበሳጨ ወደ ቤት እየተመለሰ ነበረ። ቤትም ከመጣ በኋላ እንግዲህ ከቅድስት ጋር ለመነጋገር ሞክረዋል። ቅድስትም እንግዲህ ከብሩኬ እየጠየቀችው ነበረ፣ ገንዘቡ እንዴት ሆነለ? ምሳሌ በተደጋጋሚ በአሁን ሰዓት ቶሎ ቶሎ እየደከማት ነው። ብሩኬ መፍጠን ይኖርብሃል፣ ስለዚህ እባክህን ፈጠን በል፣ ጨቅጭቀው ሁሌም ሊሰጥህ ይችላል በማለት ብሩኬን እየጠየቀችው ነበረ ማለት ነው። ብሩኬ ግን ይሄንን ትያለሽ፣ እኔ ደግሞ በጣም የሚያሳስብ ነገር በዙሪያዬ እየመጣ ነው፣ አሁንም አንዱን ወጣሁ ስለ አንዱ እየገጠመኝ ነው ይላታል። ምንድን ነው ደግሞ ምን ገጠመ? ይቺ ማህሌት ናታ በተደጋጋሚ ጊዜ እየመጣች ጎዳና ላይ ወድቄያለሁ እያለች ነው። አሁን ላይም ያለችው ጎዳና ላይ ነው። ስለዚህ ግፏ ይደርስብኛል ብዬ በጣም አስባለሁኝ። ግፍ ደግሞ ለልጅ ነው የሚተርፈው ሲላት ቅድስት ብሩኬ አንተ ምንም ያደረግከው ነገር የለም፣ ለማህሌት የሚያጎደልክባት ነገር የለም። ስለዚህ ምንም አይነት ግፍ አይደርስብህም ትለዋለች። ብሩኬ አንቺ ግን ምን አይነት ሴት ነሽ? ምን አለበት ማህሌት ያንቺን ትንሽ እንኳን ቢኖራት ሰው ናት፣ ግን ለሰው የምታስብ ሰው አይደለችም እያለ ካሁን በኋላ ግን የኔና የሷ ትዳር አብቅቷል፣ ግን ጎዳና ላይ ተወጣች በጣም ነው ልብ የሚሰበረው በማለት ለቅድስት ይነግራታል ማለት ነው። እንግዲህ በማግስቱ እንግዲህ ማህሌት በሩ ላይ ቁጭ ብላ ስላያትና ዝናብም እየመጣ ስለነበረ ብሩኬ በጣም እያሰበ ነበረ። በእለቱም እንግዲህ ማታ ላይ በጣም ኃይለኛ ዝናብ እየዘነበና እንዲሁም ደግሞ በጣም እያስገመገመ ስለነበረ ብሩኬ ያው በጣም አዛኝ ልብ ስላለው በጣም እያሰበ ነበረ። ማህሌት በዚህ ዝናብ ውጭ ከሆነች ግን ምን ትሆን ይሆን እያለ እየተጨነቀ ተመልክተናል። አጋጣሚ ቅድስትም እንግዲህ ውሃ በመስኮት እንዳይገባ አልተኛችም ነበረና ጉድ ጉድ እያለች ብሩኬ እንግዲህ ይጠራትና ወደ እሱ class ትመጣለች። ውድና የተከበራችሁ ቻናል የቤተሰቦች የተከታተላችሁ ካላችሁ እዚህ ጋር በጣም ያሳቃችሁና ያሽኮረመማችሁ ካላችሁ Comment ላይ ያሳውቁኝ። እኔ ግን በጣም እየሳቅኩና እያፈርኩኝ ነበረ እዚህ አካባቢ ሲደርሱ ያየኋቸው ማለት ነው። እና ቅድስት እንግዲህ ወደ ብሩኬ class ከገባች በኋላ በጣም እያፈረች ነበረ። የት ውጭ እያለች ነበረ ነይ ሲላት ቁጭ በይም ሲላት እንግዲህ ያው ከብሩኬ ጋር አንድ class ውስጥ ቁጭ ብላ ስለማታውቅ ሳሎን ነበር የመሰላት። እሱ ግን ያው ቁጭ ብሎ የተለያዩ ጥያቄዎች ሊጠይቃት እንደሆነ ይነግራታል። ከዛም ቁጭ ካለች በኋላ እንዴት ሳተኝ እስካሁን ይላታል። ላይ ውሃ እንዳይገባ ወደ ቤት እያየሁ ነበረ፣ አንተስ እንዴት ሳተኛ ትለዋለች። ማህሌት ውጭ ከሆነች በጣም አሳዝናኝ እኮ እንቅልፍ አልያዘኝም ይላታል ብሩኬ። ቅድስትም እንግዲህ ወደ class ተገባች በኋላ በጣም እየፈራች እና እየተሽኮረመመች ስለነበረ ብሩኬ አይዞሽ፣ እኔ ጨካኝ አይደለሁም፣ ስለዚህ እኔን መፍራት የለብሽም ይላታል ማለት ነው። ቅድስትም አይ ፈርቼ ሳይሆን ስላከበርኩ ነው፣ ግን አንተና ማህሌት በቃ ተለያያችሁ ማለት ነው በማለት ስጠይቀው አዎ የኔና የማህሌት ነገር እንግዲህ ከዚህ በኋላ አልቋል፣ አብቅቶለታል። ያው እንደነገርኩሽ ከፈታኋት ቆይቻለሁ። ቢሆንም ግን ዛሬ ደግሞ ያው ምንም ተገኝቶ ልመልሳት አልችልም፣ ስለዚህ የመጨረሻ ነው ብሎ ይነግራታል። እንግዲህ ቅድስትም አይ ግን ምሳሌ ድና ከዚህ በኋላ ክሌ